ሰላም ሰላም፣ እንደምን ቆያችሁኝ? ሰላም ናችሁ ወይ ሁላችሁም? አሁን ከፖለቲካ ከሌላው ነገሮች ከዚህ ከዓለማዊ ውስብስብ መፍትሄ ከሌላ ነገር ማለት የዚህ ዓለም ነገር መፍትሄ የሌለው ነገር ነው። መፍትሄ ከሌለው ዓለም እወጣና ዛሬ እስቲ ስለ መንፈሳዊ ነገር አወራለሁ። መንፈሳዊ ነገር ምን ማለት ነው? መንፈሳዊ ነገር የማይዳሰስ የማይታይ ሌላኛው ዓለም ነው። የሰው ልጅ የማያየው፣ የማይሰማው፣ የማይዳስሰው በሰማይ አለ። ከሰው ልጆች ራቅ ያለ እውቀት ነው መንፈሳዊ ነገር ማለት። ስለ ፖለቲካ ብናወራ መፍትሄ የሌለው ነገር ነው። መረሻም የለውም መጨረሻም የለውም። ስለዚህ ዛሬ ልናገር የመጣሁበት ሀሳብ ምንድን ነው? ስለ ፋሲካ ነው። ስለ ፋሲካ፣ ስለ ክርስቶስ መስቀል፣ ስለ ክርስቶስ ሞትና ትንሣኤ ነው የምናገረው። ምክንያቱም ይሄ የክርስቶስ ሞትና ትንሣኤ ለአንድ ሃይማኖት፣ ለክርስቲያኖች፣ ለሙስሊሞች ሳይል ማለት ክርስቶስ ለዓለም በሙሉ የሞተበት ጉዳይ ነውና ሙስሊምንም ይመለከታል፣ በእንጨት የሚያምን፣ በጉዝ የሚያምን፣ ማንኛውንም ስጋ ለባሽን በሙሉ ይመለከታል። ምክንያቱም ክርስቶስ የሞተው ለሁሉም ነው። ክርስቶስ የሞተው ለኃጢአተኛ ነው። ማንም ስጋ ለባሽ ሆኖ ኃጢአትን ያልሰራ የለም፣ ኃጢአተኛ የለም። ሁሉም ኃጢአተኛ ነው። ምድር ላይ በሙሉ ልዩነታችን ምንድን ነው? አንዳንድ ሰዎች ተደብቀን በድብቅ ኃጢአትን እንሰራለን በጓዳችን፣ አንዳንዶቻችን ደግሞ በአደባባይ ኃጢአትን እንሰራለን። ልዩነታችን ይሄ ነው እንጂ ሁሉ ኃጢአተኛ ነው። ኃጢአትን የማይሰራ የለም። በቀን ውስጥ የማይዋሽ የለም። በልቡ ክፋት የማይሰራ ሰው የለም። በአፍ ባትናገር እንኳን በውስጥ ትጠላለህ፣ ጎረቤትን ትጠላለህ፣ ምቀኝነት ታስባለህ። ለምንድን ነው? አንተ ባትፈልግም ይሄ ነገር በአንተ ውስጥ አለ። ምክንያቱም እኛ በዓለም ውስጥ እስካለን ድረስ የዓለም ችግሮች ሁሉ በእኛ ውስጥ አለ። እኔ መሳደብ ላልፈልግ እችላለሁ። ስድብ ግን በዓለም ውስጥ አለ፣ ክፋት አለ። እኔ ከክፋት ብርቅ፣ ክፋት ግን ወደ እኔ ይመጣል። ይነካኝና እነካዋለሁ፣ ትነካካለህ። ስለዚህ ምንድን ነው ክርስቶስ ኢየሱስ የሞተው ለምንድን ነው? ስለ ኃጢአተኞች ነው። አንድ ነገር ልናገር። ሮሜ 3:23 ላይ ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎሏቸዋል ይላል። ሁሉ ኃጢአትን ሰርቷል። ስለዚህ እከሌ እከሌ ባለስልጣን፣ የተማረ ያልተማረ፣ ሀብታም ድሃ ሳይል ኃጢአት ወይም ክፋት ሁሉንም ሰው ወርሷል። ወደ ዋና point ኤ እመጣለሁ። ይሄን እየተናገርኩ ወደ point ኤ እገባለሁ ማለት ነው። ስለዚህ ልናገር የምፈልገው ምንድነው? ስለ ክርስቶስ ኢየሱስ ሞትና ትንሣኤ ነው። ለምንድን ነው ይህን ነገር ልትናገር የምትፈልገው ብላችሁ ብትሉኝ አንድ ምክንያት ስላለኝ ነው። ከ5 ደቂቃ ሳትበልጥ ነው ሐሳቤን ተናግሬ የምጨርሰው ማለት ነው። 5 ደቂቃ ማለት በትንሣኤ በፋሲካ ውስጥ በመጨረሻ እኔ የምሞትበት ዓመታት ላይ በመጨረሻ የምሞትበት ዓመት ላይ ክርስቶስ ምሕረትን ያደረገልኝ ወር ነው። እንዲሁም ክርስቶስ የተገለጠልኝ ዓመት ነው። ተገለጠልኝ ብዬ ስል በእርግጥ እብደት ነው፣ እብደት ነው። አብዳህል እንደምትሉኝ አውቃለሁ። ምክንያቱም የእብደት ንግግር ነው። ምክንያቱም መንፈሳዊ ነገር ለሌሎች የሚታይ ነገር አይደለም፣ የማይታይ ነው። ለምሳሌ እኔ ማለት ስለ ፖለቲካ ሳወራ የሚታይ ነገር ነው። በቪዲዮ proof አድርገህ ልታመጣው ትችላለህ፣ በመረጃ በፊልም ወይም ደግሞ በምናየው ነገርም ልናየው የምንችለው ነገር ነው። መንፈሳዊ ነገር ግን የማይታይ ከሰማያት ሰማያት ያለፈ ነገር ስለሆነ ማለት ነው። ስለዚህ ክርስቶስ በዚህ በፋሲካ ዓመት ውስጥ እኔ ምህረት ያደረገልኝ፣ ከሞት ወደ ህይወት እድሜን የጨመረልኝ ዓመት ስለሆነ ይህን ፋሲካ ለሁሉም፣ ለክርስትና አይደለም፣ ለእስልምና፣ ክርስቶስ ለሙስሊሙም ሞቷል። ክርስቶስ ለሁሉም ነው የሞተው። ለሁሉም፣ ወደድክም ጠላህም ለዓለም በሙሉ ነው የሞተው። ስለዚህ የፋሲካ በዓል፣ የፋሲካ ዓመት የክርስትና በዓል ሳይሆን የመላው ዓለም በዓል ነው። የሰው ልጆች ሁሉ፣ ስጋ ለባሽ የሆነ ሰው ሁሉ፣ ለሁሉም ክርስቶስ የሞተበት ዓመት ስለሆነ የክርስቶስ አዳኝነት፣ ክርስቶስን አምላክነትን የምናገርበት፣ ምክንያቱም እኔ የሰማሁትን ሳይሆን የተገለጠ በህይወቴ የሆነውን ነገር ነው የምናገረው ማለት ነው። ስለዚህ ይህ ፋሲካ ዓመት ይቅር የምንባባልበት፣ ይቅርታ የምንጠያየቅበት፣ እኔ የበደልኳችሁ፣ በንግግር ያስከፋኋችሁ ሰዎች ይቅርታ የምጠይቅበት ዓመት ነው። ክርስቶስ ስለ እኛ ከሞተ፣ ክርስቶስ ለእኛ ብሎ ከተሰቀለ፣ ክርስቶስ ለእኛ ብሎ ደሙን ካፈሰሰ፣ እሱ ይቅር ካለ እኛ ለምንድን ነው ይቅር መባባል የሚያቅተን? እኔ አሁን ሁላችሁንም ይቅርታ እጠይቃለሁ። ይቅርታ የምጠይቀው ፈሪነት ጉዳይ ሳይሆን ፈጣሪ ይቅርታ ለእኔ ካደረገ፣ ፈጣሪ ለእኔ ምህረት ካደረገ እኔ ስለምን እናንተን ይቅርታ አልጠይቅ? አንዳንድ ሰዎች ስለምንድን ነው የምታወሩት እያላችሁ ትሉኛላችሁ። ስለምን እንደማወራ ከመጀመሪያው ቪዲዮ መከታተል ትችላላችሁ። ስለ ክርስቶስ ስቅለት ነው የማወራው። ፈሪድ አብዲ ሰላም ነው ወንድማችን?
አለን አለን። እንዴት ነሽ አባቴ?
ሰላም ነው። የማወራው ነገር ምንድን ነው? Point ኤ ከገባ፣ አንዳንድ ሰዎች point ኤ ከገባ ክርስቶስ ለእስልምና ሞቷል፣ ለሁሉም ነው የሞተው። ስለዚህ የክርስቶስን አምላክነትን ነው የምናገረው እንጂ ይሄ ሃይማኖት ስለ ሃይማኖት አይደለም የማወራው።
እሺ።
ይሄ ሃይማኖት ትክክል ነው፣ ይሄ ሃይማኖት ስህተት ነው አይደለም የምለው። ስለ ሃይማኖት የማወራበት ጊዜ ሳይሆን ስለ ክርስቶስ ትልቅነት ነው የማወራው። ተግባባን ወንድማችን?
እሺ ቆይ፣ ከዛ በፊት አንድ
እሺ።
ኢየሱስ መጽሐፍ ቅዱስ ላይ የቱ ጋር ነው እኔ አምላክ ነኝ ያለው?
Okay፣ እኔ መጽሐፍ ቅዱስ በእጄ አልያዝኩም። መጽሐፍ ቅዱስ በእጄ ሳልይዝ ግን እነግርሃለሁ። ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይላል፣ በመጀመሪያ ቃል ነበር ይላል፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆነ ይላል። ቁጥር 6 ላይ ቃልም ስጋ ሆነ ይላል። ክርስቶስ እግዚአብሔር ራሱን በክርስቶስ አድርጎ የተገለጠበት መገለጫው ዮሐንስ ወንጌል ምዕራፍ 1 ላይ ሄደህ ስታነብ ታገኘዋለህ። ሌላ ደግሞ ልንገርህ፣ መጽሐፍ ቅዱስ ሳልይዝ ነው የምነግርህ። ኢሳይያስ 53 ላይ እንደዚህ ይላል፣ እነሆ ድንግል ትወልዳለች፣ ወንድ ልጅን ትጸንሳለች፣ ስሙንም አማኑኤል ትለዋለች ተብሎ ክርስቶስ ሳይወለድ በፊት በኢሳይያስ 54 ላይ ሄዶ ተነግሮለታል። ይሄ ደግሞ ሙሐመድ ነብዩ ሳይወለድ በፊት፣
እሺ።
ክርስቶስ ራሱ ሳይወለድ በፊት ክርስቶስ እንደሚመጣ የክርስቶስ አምላክነት በኢሳይያስም ሄዶ ተነግሯል።
እንዴ ቃል ስንት አምላክ ነው ያለው? አሁን አንተ ክርስቶስ ሳይመጣ በፊት ምናምን የምትለው ነገር አለ።
Okay።
ማን ነበረ ከዛ በፊት አምላክ የነበረው?
Okay፣ ጥሩ ጥያቄ፣ ጥሩ ጥያቄ። መጽሐፍ ቅዱስ መልስ ስላለ እመልስልሃለሁ። አምላክ አንድ ነው። ሰማይንና ምድር የፈጠረው እግዚአብሔር ነው።
ዘጸአት ምዕራፍ 20 ላይ እንደዚህ ይላል፣ እኔ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝና ከኔ በቀር ሌላ አምላክ የለም ይላል። እግዚአብሔር አንድ ነው። ክርስቶስ እግዚአብሔር ሰው ልጆች ሁሉ ኃጢአተኛ ስለሆነ በሮሜ 3:23 ላይ ሲናገር ሰው ሁሉ ኃጢአተኛ ነው፣ የእግዚአብሔር ክብር ጎሎታል ስላለ ሰው ሁሉ ኃጢአተኛ ስለሆነ እግዚአብሔር ማለት ለአንዴና ለመጨረሻ ዓለሙን ሁሉ ከሱ ጋር ማስታረቅ ስላለበት ክርስቶስን ወደዚህ ምድር ላይ አመጣው። ራሱ እግዚአብሔር በስጋ በማርያም ማለት እንደዚህ ይለዋል። ይኸውልህ መጽሐፍ ቅዱስ ሲናገር እነሆ ድንግል በሉቃስ ላይ ሲናገር እንደዚህ ይላል። ይኸውልህ በማርያም የልዑል እግዚአብሔር ኃይል በአንቺ ላይ ይጸልይልሻል አለ። ይጸልይልሻል። በእንግሊዘኛው ደግሞ ምንድነው የሚለው? Overshadow ነው የሚለው። Overshadow ልክ ክርስቶስ በማርያም ማህፀን ውስጥ overshadow ልክ እንደ ጥላ ሆኖ ነው የወጣው። ለምን ብለህ ብትል አንድ ሰው ለመፈጠር የወንድና የሴት sexual የወንድ ዘርና የሴት ዘር ክሮሞዞም የወንድ ልጨርስልህ ልመጣልህ ነው ወደ ዋና point ኤ።
አንድ የጠየኩህ ነገር ማለት ነው። ይቅርታ አቋረጥኩህ።
ወንድና ሴት sexual ሲያደርጉ ነው ልጅ መጸነስ ወይም መፈጠር የሚችለው።
እሺ።
ስለዚህ ክርስቶስ እዚህ ጋር በእግዚአብሔር መንፈስ አማካኝነት በቅድስት ድንግል ማርያም ማህፀን ውስጥ ተቀምጦ ነው የወጣው፣ ያለ ወንድ ሐሳብ ከወንድ ጋር ሳትገናኝ በድንግልና የወለደች።
እኔ በአወላለዱ ላይ ጥያቄ የለኝም። በአወላለዱ ላይ ጥያቄ የለኝም። እኔ አሁን የጠየቅኩ ኢየሱስ በመጽሐፍ ቅዱስ ላይ በማያሻማ መልኩ ግልጽ ብሎ የተቀመጠ ነገር እኔ አምላክ ነኝ አምልኩኝ ያለበትን ቦታ አንድ ቃል አንድ ቦታ አሳየኝ። እኔ ዛሬ እኔ እዚህ በፊት ለፊት እኔ ክርስትናን እቀበላለሁ።
ይኸውልህ አንድ ነገር ይኸውልህ፣ አንተ መጀመሪያ አንተ ክርስትናን ልትቀበል ወይ በፉክክር በእልህና ሳይሆን ራሱ እግዚአብሔር
No, no, no፣ እኔ ፉክክር አይደለም።
ልነግርህ ነው።
ማስረጃ ካቀረብ እኔ ሊያሳምነኝ ከቻለ እቀበላለሁ። ይሄ ፉክክር እኮ አይደለም። እና ያንን ቦታ አንተ ብቻ ንገረኝ እና እስቲ እኔም ደግሞ እንትን ልበለው ያን ነገር ሊሆንና ልቀበለው።
Okay፣ እሺ፣ ጥሩ። ይኸውልህ መጽሐፍ ቅዱስ ይኸውልህ ብሉይ ኪዳንና አዲስ ኪዳን ይባላል። ብሉይ ኪዳን ማለት ምንድን ነው? ከክርስቶስ ሳይወለድ በፊት የነበረ መጽሐፍ ነው። አዲስ ኪዳን ደግሞ ምንድን ነው? የክርስቶስን አስተምሮት የክርስቶስን ታሪክ የያዘ መጽሐፍ ነው አዲስ ኪዳን። ልክ እንደ ሐዲስና ልክ እንደ ቁርአን ማለት። አሁን ሐዲስ ምን ማለት ነው? ሐዲስ ማለት የሰለላ ወሰለም የእሳቸው አስተምሮትና የሰለላ ወሰለም የሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸው አስተምሮትና የእሳቸው ታሪክ የያዘ ነው ሐዲስ። ልክ አዲስ ኪዳንም የክርስቶስን ታሪክ የያዘ መጽሐፍ ነው። ሂድና አዲስ ኪዳን ማቴዎስ አራት መጽሐፍቶች አሉት የወንጌል መጽሐፍ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። እነዚህ አራት መጽሐፍቶች ክርስቶስ ባንደበቱ የተናገረው ክርስቶስ ያስተማሩበት እንዳለ ሄደህ ማንበብ ትችላለህ። ሙሉ መጽሐፍቱ ክርስቶስ አምላክ ራሱ እንደሆነ
በቃ reference የለሽም፣ Reference የለሽም።
የተናገረበት ነው።
አላጨናንቅሽ። በቃ reference የለሽም፣ ዝም ብለሽ ነው።
No reference አይደለም። Reference አለኝ። ይኸውልህ reference አለኝ። ይኸውልህ መጽሐፍ ቅዱስ መልስ ነው፣ እኔ አይደለም። ምሳሌ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
እኔም ታውቂያለህ፣ አብዛኛው እኛ ማለት ብዙ ጊዜ FB ላይም ያለው የምሰማቸውን ፓስተሮች አሉ።
እኔ አሁን ልንገርህ።
ምንም reference ሳይኖራቸው የሆነች አንድ ጥቅስ ይይዙና ብዙ ነገር ያወራሉ። እና እኔ አሁን እየጠየቅኩ ያለሁት መረጃ ነው። እኔ just refer የማደርገው ነገር
Okay እሺ፣ አንዴ መጽሐፍ ቅዱስ ይዤ ልምጣ። አንዴ መጽሐፍ ቅዱስ ላምጣ ወንድሜ፣ አንዴ መጽሐፍ ቅዱስ ላምጣ። አንድ ደቂቃ፣ እስከዛ መናገር ትችላለህ።
ምክንያቱም መጽሐፍ ቅዱስ መልስ ስላለው ማለት ለሁሉም መልስ ስጧቸው ይላል። መልስ መስጠት ይቻላል። ስለዚህ እዚህ ጋር ከመጽሐፍ ቅዱስ
አንተ የቀጥታ ስርጭት ከመግባት በፊት refer ማድረግ ነበረብህ። However በቃ continue.
No.
Go ahead.
ምን አለ መሰለህ፣ እኔ ሳልሆን መጽሐፍ ቅዱስ መልስ ይሰጥሃል። በዚህ ምንም ይኸውልህ ችግር የለም።
እሺ፣ ማቴዎስ ወንጌል 2:11 እሱ ላይ ክፈትና አንብበው።
ማቴዎስ ስንት?
2።
Okay፣ ማቴዎስ 2፣ ማቴዎስ ምዕራፍ 2 ከቁጥር 11 11 ነው።
Yes.
Okay፣ እሺ፣ እንደዚህ ይላል። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። እንደዚህ ነው የሚለው። ምን አይነት ሀሳብ ነው አንተ እንድነግር የምፈልገው?
እሺ።
ይሄን ነው የሚለው።
ያ እኔ አሁን እንድመልስልኝ የፈለግኩት ኢየሱስ እኔ ጌታ ነኝ ያለበትን ቦታ እሱን እንድታቀርብልኝ ነው የጠየቅኩ። ለዛም ነው መጽሐፍ ቅዱስ ልታመጣ ሄድከው። ስለዚህ እሱን ቦታ አውጣልኝ። እሺ፣ እኔ ማስረጃ የጠየቅኩህን ተውና የራስህን ማስረጃ አሳየኝ።
Okay፣ ይቻላል ይቻላል።
የትኛው መጽሐፍ ቅዱስ ነው refer እያደረክ ያለው?
No፣ መጽሐፍ ቅዱስ አንድ ነው። ምን አለ መሰለህ፣ መጽሐፍ ቅዱስ አንድ ነው። መጽሐፍ ቅዱስ ይኸውልህ የጴንጤ፣ የኦርቶዶክስ፣ የካቶሊክ፣ የጆባ የሚባል የለም። መጽሐፍ ቅዱስ አንድ ነው። ለምን? መጽሐፍ ቅዱስ ለኢትዮጵያኖች አልተሰጠም። መጽሐፍ ቅዱስ ለፈረንጅ አልተሰጠም። መጽሐፍ ቅዱስ የወረደው በእስራኤል ውስጥ በእስራኤል በነበሩ ቅዱሳኖች የተጻፈ ነው። መጽሐፍ ቅዱስ ማንም ሰው ሊጨምርበት፣ መጽሐፍ ቅዱስ ማንም ሰው ሊቀንስበት አይችልም። ማቴዎስ 2።
Go ahead, go ahead፣ አቋረጥኳ። Refer አድርገሽ ችግር የለውም። Refer አድርግና እኔ ብቻ ንገረኝ።
Okay፣ እሺ። አንዳንድ ሰዎች comment እያነበብኩ ስለሆነ ማንኛውንም ጥያቄ ከስር ጻፉ፣ አያለው፣ እከታተላለሁ። Okay፣ አገኘሁት። ዮሐንስ ወንጌል ሁላችሁም ጻፉት። ትክክለኛ እውን ይዣለሁ። ይኸውልህ ዮሐንስ ወንጌል እንደውም በዚህ ሰዓት ማለት እግዚአብሔር ያንተን ልብንም ይነካል፣ እውነተኛውን መንገድ ያሳያል። ይኸውልህ ዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ ይላል። 14 ከቁጥር 8 ፊልጶስም አለ ጌታ ሆይ ጻፈው፣ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህንን ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል ብሎ አለው። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለው አብን በእኔ እንዳለ አታምንም ብሎ ክርስቶስ ተናግሯል። ስለዚህ ይሄ ለሙስሊምም ለማንኛውም ሃይማኖት በድንጋይም ለምታምን በእንጨትም ለምታምን በሰይጣንም ለምታምን ይሄ መልስ ነው። ይሄ የኔ መልስ ሳይሆን የራሱ የክርስቶስ።
እሺ ምን ማለት ነው? እስኪ አብራራው፣ አብራራው፣ አብራራው ምን ማለት ነው? አሁን ለምሳሌ ቆይ እኔ አንድ ምሳሌ ልስጥህ። እሺ አንተ እንደ reference አቀረብክ።
ለምሳሌ አንድ ነገር ምሳሌ ላቅርብልህ። አንተ በእኔ ስም የሆነ ቦታ ተወክለህ ትሄዳለህ እና እኔ አንተ እንድትወከልበትን የፈለግኩበትን መልእክት ሁሉ ነገር አስተላለፍክ እንበል እና አንተ ይሄንን ብለህ መናገር አትችልም። እኔ ይዤ የመጣሁት መልእክት ከሱ የተላኩትን ነው። እኔም ነግራችሁ ሁሉ ራሴ ፈጥሬ አይደለም እሱ እንዳስተላልፍ የነገረኝ ነው ብለህ ከነገርክ ማለት ነው እኔ እናንተ አንድ ነን ማለት ነው።
Okay፣ ጥሩ ጥያቄ ነው። አንድ ነገር ልንገር። ይኸውልህ አሁን ሰይድና ሰለላሁ ዐለይሂ ወሰለም ሲያስተምሩ ለምሳሌ እኔና አላህ አንድ ነን ብሎ መናገር አይችሉም። ለምን? ሰይድና ሰለላሁ ዐለይሂ ወሰለም እሳቸው እንደ ማንኛውም ሰው ናቸው። አንድ ቦታ ላይ ቁጭ ብለው እያለ ጅብሪል ተገለጠላቸውና ሰለላሁ ዐለይሂ ወሰለም ቁርአንን ወይም ሐዲስን የተገለጠላቸው በጅብሪል አማካኝነት ነው። ሰለላሁ ዐለይሂ ወሰለም በቁርአን ውስጥ አንድም ቦታ እኔና አላህ አንድ ነን ያለው ቦታ የለም። ኢየሱስ ግን እኔና አብ አንድ ነን ብሎ ነው የተናገረው። ቆይ አንድ ጊዜ ዮሐንስ 13:13 ላይ ልንገርህ ደግሞ አንዴ። ይኸውልህ ዮሐንስ ምዕራፍ 13 ቁጥር 13 እንደዚህ ይላል፣ ታስተውላላችሁ? እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረጉላችሁን ታስታውሳላችሁ፣ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ትታጠቡ ዘንድ ይገባችኋል። እኔ ጌታና መምህር ነኝ አለ። ጌታና መምህር ነኝ አለ። ይኸውልህ ዮሐንስ ወንጌል ምዕራፍ 13:13 ላይ፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 ላይ እኔና አብ አንድ ነን፣ በእኔ ውስጥ አብ አለ፣ አብ ደግሞ በእኔ ውስጥ፣ እኔ ደግሞ በአብ ውስጥ አለ ብሏል። ስለዚህ ምንድነው እኛ ክርስቶስን ስንጠራ በክርስቶስ ውስጥ አብ አለ። አብ ማለት እግዚአብሔር ነው። በአብ ውስጥ ደግሞ በእግዚአብሔር ውስጥ ደግሞ ክርስቶስ ይገኛል።
እሺ እኔ አሁን እኔ የእናንተን ቆይ ልንገርህ አንድ
ይኸውልህ አንድ ጊዜ ወንድሜ፣ አንድ ጊዜ እድል ሰጥሃለሁ። በጣም እድል ሰጥሃለሁ። ዝም ብልና እድል ሰጥሃለሁ።
ነው እንጂ አንተ እሺ
ይኸውልህ እድል ሰጥሃለሁ። አንዴ ወደ ዮሐንስ ወንጌል ምዕራፍ 1 ላይ መምጣት ስለምፈልግ ነው። አንዴ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ መጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይልና ማለት ቁጥር 14 ላይ ደግሞ ወደ ታች ወርድና ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ብሎ ይናገራል። ስለዚህ ምንድነው መጀመሪያ እግዚአብሔር ቃል ነበር፣ ቃል እግዚአብሔር ይኸውልህ እድል ሰጥሃለሁ እንደማመጥ።
እኔ እኮ ትንታኔ እኮ አልጠየቅኩም እኮ አሁን አንተ እግዚአብሔር ቃል ነበረ ቃልም እንደዚህ ሆነ እኮ እንድትለኝ አይደለም። አሁን በትክክለኛ ግልጽ በሆነ አማርኛ እኔ አሁን ከቁርአን ውስጥ ብትጠይቀኝ አላህ አንድ ነው የሚል ቦታ አሳየኝ ብለኸኝ ቢሆን ኖሮ እኔ ሰከንድም አይፈጅብኝም የቱ ጋር እንዳለ ላሳይ እችላለሁ። ግን አንተ ኢየሱስ አምላክ ነው ኢየሱስ ጌታ ነው ብለህ ለመናገር የግድ reference ምንድን ነው እና የቱ ጋር ነው እንደዚህ ብሎ የተናገረበት? ማንኛውም ሰው የሃይማኖት ንጽጽር ተማሪም አስተማሪም መሆን ሳይጠበቅበት በግልጽ ሊረዳ የሚችልበት።
ይኸውልህ ወንድሜ እኔ እንኳን መጽሐፍ ቅዱስ ላይ የክርስቶስን አምላክነት ገልጬ ባስረዳ ራሱ ክርስቶስ ኢየሱስ ቢመጣ እንኳን አንተ ለፌስቡክ ፎቶ እንነሳ ብለህ ነው የምትለው። ኢየሱስን ለፌስቡክ ፎቶ እንነሳ ብለህ ትለዋለህ፣ አታምንም። እንኳን አንተ የገዛ ወገኖቹ ፈሪሳውያኖቹ እንኳን አላመኑም። እስራኤል ቃሉን እየነገርኩ እንኳን ቃሉን እየነገርኩ ማመን አልቻልክም። አይኖች ታውረዋል፣ አይኖች ታውረዋል፣ ማየት አይችሉም። ጆሮች ተደፍነዋል፣ መስማት አይችሉም። ምክንያቱም የእግዚአብሔር ቃል መንፈስ ነው። ማንም ሰው ተነስቶ መጽሐፍ ቅዱስን መስበክ አይችልም።
መንፈስ ነው የእግዚአብሔር ቃል። ማንም ሰው በክርስቶስ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ማንም ሰው በክርስቶስ መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ብሎ ማንም ማለት አይችልም። መንፈስ ነው መጽሐፍ ቅዱስ መንፈስ ነው። ለዚህ ነው መስማት ያልቻልከው። እየነገርኩ እኮ ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበር። ቃል ያ እግዚአብሔር ዘንድ የነበረው ቃል ስጋ ሆነ። ያ ስጋ የሆነው ማን ነው? ክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1:14 ላይ ሄድ አንብበው። ዮሐንስ ወንጌል ምዕራፍ 13:13 ላይ ምን ይላል? እኔ ጌታና መምህር ነኝ ይላል። ዮሐንስ ወንጌል ምዕራፍ 14 ላይ ምን ይላል? እኔ በአብ ውስጥ አለሁ፣ አብ በእኔ ውስጥ አለ ብሎ ተናግሯል። ስለዚህ ይሄ በቂ ነው። ለዚህ ነው ማመን ያልቻልከው። ይሄ ተናግሯል፣ መጽሐፍ ቅዱስ ተናግሯል። አንተ መስማት አልቻልክም፣ አንተ ማየት አልቻልክም። ችግሩ አንተ ጋር ነው እንጂ መጽሐፍ ቅዱስ ጋር አይደለም። እንኳን ክርስቶስ እግዚአብሔር ነው ብዬ ልልህ ቀርቶ ክርስቶስ ለአላህ ራሱ አምላክ ነው። እዚህ ጋር አበጣበጥ ወይ ሃይማኖት ተሳደብክ እንዳትለኝ። እኔ አንተን ሃይማኖት አከብራለሁ። አላህ ራሱ አላህ ለክርስቶስ ኢየሱስ ይሰግዳል። አላህ ለክርስቶስ ኢየሱስ ይሰግዳል። ሰይጣን ለክርስቶስ ኢየሱስ ይሰግድለታል። ሙሐመድ ለኢየሱስ ክርስቶስ ይሰግድለታል። እኔ አይደለም ያልኩት፣ ተሳደብክ እንዳትለኝ። እኔ አልሳደብም። የማንንም ሃይማኖት አከብራለሁ። በሃይማኖት አልመጣም። በማንም ሃይማኖት ግን መጽሐፍ ቅዱስ ስለሚናገር ነው። ፍጥረት ሁሉ ይንበረከካል ለክርስቶስ ይላል። ሃይማኖቴን ነካህ ብለህ እንዳትንጫጫ። እኔ እስልምናን አልደፈርኩም፣ አልተናገርኩም። ራሱ አላህም መሐመድም ለክርስቶስ ወድቀው ይንበረከካሉ፣ ይሰግዳሉ። ይህ እውነት ነው፣ እውነት ነው። ስለዚህ ብጥብጥ ወይ ጭቅጭቅ ለመፍጠር ሳይሆን ራሱ መጽሐፍ ቅዱስ የሚናገረው ነገር ነው። ስለዚህ መጽሐፍ ቅዱስ ካለ አለ ነው። መጽሐፍ ቅዱስ ካለ አለ ነው። ስለዚህ መጽሐፍ ቅዱስን ማንም ሰው ሊቀንሰው፣ ሊጨምረው፣ ሊያባዛው፣ ሊደምረው አይችልም። የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የእግዚአብሔር ቃል ነው፣ እውነት ነው። ለዚህ ነው ሐዋርያቶች አንገታቸውን የታረዱት። እስቲ ሊቢያ ላይ ሂዱ። እስቲ ሊቢያ ላይ ስንት ኢትዮጵያኖች አንገታቸውን የተቆረጡት ለምንድን ነው? ስለ እምነታችንን አንቀይርም፣ ስለ ክርስቶስ ብሎ ነው ብዙዎች ሊቢያ ላይ አንገታቸውን የታረዱት።
Hello, hi.
Hello ወንድማችን፣ ሰላም።
Hi መስፍኔ፣ ሰላም ነው?
ሰላም ነው። አሁን የገባ ሆነ እንዴ?
አዎ፣ አይደለም አይደለም፣ ሌላ ነኝ።
Okay። ስለዚህ አናግርሃለሁ፣ አንድ ወንድማችን አናግርሃለሁ። ስለዚህ ምንድን
ቆይ ቆይ፣ no ማለቴ ጉዳዩ ማለቴ አስረዳኝ እና ያው የምንወያይበትም ማለት ነው ርዕሱ።
ለምን እንደገባህ እራሱ አታውቅም?
እሱማ ይገባኛል። ያው ግን ያው የምንወያይበትን እንትን ርዕስ
Okay፣ እሺ፣ ካልገባ ልግለጽልህ።
ብታብራራ።
Okay፣ ጥሩ ጥያቄ። ክርስቶስ ኢየሱስ የሞተው ይሄ ፋሲካ ለዓለም ሁሉ ነው። ለዓለም ሁሉ ነው። ለፍጥረት ሁሉ ሞቷል ክርስቶስ።
Okay.
ስለዚህ ለሙስሊሙ ሞቷል። ኢየሱስ የተሰቀለው ለሙሐመድም ተሰቅሎለታል። ይህ እውነት ነው፣ መጽሐፍ ቅዱስ ነው የሚለው። ስለዚህ ለፍጥረት ሁሉ እንደሞተለት ነው። ክርስቶስ እውነት እንደሆነ ነው የምናገረው እንጂ እስልምና ስህተት ነው አላልኩም ማለት አልችልም፣ አቅም የለኝም። እስልምና ስህተት ነው ወይ እከሌ ሃይማኖት ስህተት ነው ማለት አልችልም። ግን ክርስቶስ የሞተው ለሁሉም ነው፣ መጽሐፍ ቅዱስ አንጻር ማለት ይሄ ነው point።
ትክክል።
መቀጠል ትችላለህ።
Okay፣ ያው እኔ ማለት ዛሬም ያው የወጣህበት ምክንያት ስለ ፖለቲካ መስሎኝ ነበር። ያው አንተ ያለህበት ስለ ሃይማኖት ስለሆነ እኔ ማለት ይሄን ያህል ስለ ሃይማኖት ማውራት አይመቸኝም እና ያው ብትቀጥልበት ይሻላል እላለሁ።
ይኸውልህ ወንድሜ አንድ ነገር ልንገርህ፣ ስለ ሃይማኖት መናገር ፈልጌ አይደለም። ይህ ፋሲካ ወር ክርስቶስ ለእኔ የምሞትበትን ዓመታት ምህረት ያደረገልኝ ምህረት የተደረገልኝ ቀንን በማስመልከት ይህ ፋሲካ ወር አፕሪልን ያስቀየምኳቸውን ሰዎች ይቅርታ እየጠየቅኩኝ ስለ ክርስቶስ ደግሞ ሞትና ትንሣኤ እየመሰከርኩ ነው ያለሁት እንጂ ስለ ሃይማኖት ልናገር ፈልጌ አይደለም።
Okay.
መናገርም አልፈልግም። ምክንያቱም እኔ የምንም ሃይማኖት አልወክልም፣ ምንም አይነት ሃይማኖት አልወክልም። የሃይማኖትን ትምህርት ማስተማር አልፈልግም። ግን እኔ በግሌ ክርስቶስ ስለ እኔ ያደረገልኝን ነገር እናገራለሁ፣ እመሰክራለሁ። ይህን ወር አወድሰዋለሁ። ስለዚህ
Okay, yeah.
Just የክርስቶስን ትልቅነት ነው የምመሰክረው። ይሄ ነው በቃ። ስለዚህ ፖለቲካ ላልኩ ደግሞ ልንገርህ፣ የኢትዮጵያ ፖለቲካ ኢትዮጵያኖች በሚኒሊክ ጊዜ ጀምሮ በጣም ከፍተኛ ችግር ነበረብን።
Okay.
በኃይለ ሥላሴም ችግር ነበረ።
የምን ችግር?
መለስ ዜናዊ ይሄ ማን ነው አንድ አይናቸው እንደዚህ የሚያዩት አሁን የወረዱት ከስልጣን ማን ነው ስማቸው?
ኃይለማርያም።
ኃይለ ማርያም እሳቸውም አብይም ደግሞ መጣ። ዶክተር አብይም መጥቶ ደግሞ ይቀጥላል ችግር። መፍትሄ የሌለው ነገር ነው። ፖለቲካ መፍትሄ የለውም። የእኛ ኢትዮጵያኖች ችግራችን መፍትሄ የለውም። ስለዚህ መፍትሄ የሌለውን ነገር ትተን ስለ ሰማያዊ ነገር ነው የምናገረው። እግዚአብሔር ግን
አዎ አንተ አሁን ያው ማለት የፈለግከው ገና ለገና አብይ ጴንጤ ነው በማለት በቃ ያው የጴንጤን እንትን ለማለት ፈልገ ነው ማለት ነው።
ልንገርህ፣ no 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 no፣ ስለ ሃይማኖት አይደለም። እሱም መጥቶ ትልቅ ችግር ፈጣሪ ነው። ስንት ሰዎችን ሲገድል ሲያስር የነበረ ሰው ነው፣ በወያኔ ውስጥ ሆኖ ማለት ነው። ሃይማኖት ጉዳይ አይደለም።
እ፣
እንዴት ጴንጤ የማይገለው? ጴንጤ በደንብ አድርጎ ይገላል። እንዴት አድርጎ ነው የማይዋሸው? የሃይማኖት ጉዳይ አይደለም። ፖለቲካ ውስጥ ካለ ድረስ ፖለቲካ ውሸት ነው። ፖለቲካ ውሸት ነው።
ያው ግን እሱ አንተ እንደምታስበው አያስብማ። ምክንያቱም
ሙስና እንዴት ነው
ሃይማኖት ሃይማኖት የግል ነዋ።
ይኸውልህ እኔ ስለ ይህ ሰውዬ ስለሚያምነው ነገር እኔን አይመለከተኝም። በእንጨትም ይመን እኔ ፍትህ ይስጠኝ። ስለ ዶክተር አብይ በእንጨትም ይመን I don't care። ገብቷል። ለምን የሆነ ሼክን መጥቶ ኢትዮጵያን አይገዛትም? ሼክን ቢገዛ እኮ ፍትህን ይስጠን ነው፣ እኩልነትን ያምጣ ነው። ከሃይማኖቱ ምን አገባኝ እኔ? ኃይለማርያም እኮ ጴንጤ እኮ ነው። ጴንጤ ሆኖ አይደል ሲጨፈጭፍ ሲገድል የነበረው? ስንት በሺ የሚቆጠሩ ኦሮሞ ዘሮችን የጨፈጨፈው አማሮችን የጨፈጨፈው ኃይለማርያም ነው።
እም፣
በቀጥታ ትዕዛዝ አዞ ኢትዮጵያ ውስጥ ሰዎች እንዲገደሉ ያደረገው ማን ነው? ኃይለማርያም ነው። Church ሄዶ ሃሌሉያ እያለ ሲንፈራገጥ ይውልና ከ church ሲመለስ ደግሞ ግደሉ ብሎ ነው የሚያዘው። ስለዚህ
ያው ማለት የፈለግከው ኢትዮጵያ ውስጥ የሃይማኖት እኩልነት ያንሳል ነው ወይስ ምንድን ነው?
ሃይማኖት
እኔ አልገባኝም።
እኛ ኢትዮጵያኖች የሃይማኖት ችግር የለብንም። ይኸውልህ እኛ ኢትዮጵያኖች የሃይማኖት ችግር የለብንም።
እሱማ የለብንም።
ገባ?
ያ
ለምን ሼክ አይገዛም? ኢትዮጵያ ውስጥ ለምሳሌ መሐመድ የሚባል ጠቅላይ ሚኒስተር ቢኖረን ምን ችግር አለው? ችግሩ ፍትህን ካመጣ okay፣ ፍትህን ያመጣል። ግን
አይ ፍትህ ምድር ላይ አለ ብለህ አታስብ።
ፍትህ እዚች ምድር ላይ የለም። ግን እግዚአብሔር ግን ሰዎችን
እግዚአብሔር ጋር ብቻ ነው ያለው።
እግዚአብሔር ይኸውልህ እግዚአብሔር መጽሐፍ ቅዱስ ሲናገር በፍትህ በእኩልነት ሰዎችን አስተዳድር ብሎ ለባለስልጣኖች መጽሐፍ ቅዱስ ራሱ አዟል። ስለዚህ ባለስልጣኖች ግን በመጽሐፍ ቅዱስ ወይም በእግዚአብሔር ሕግ ስለማይመሩ ለሆዳቸው ያደሩ ብሔር ለብሔር የሚያበጣብጡ እንደዚህ ናቸው። ስለዚህ ፍትህ በእርግጥ እዚች ምድር ላይ የለም። ፍትህ ያለው የእግዚአብሔር መንግስት በሰው እጅ ያልተሰራ የእግዚአብሔር መንግስት ሲመጣ ወይም ደግሞ ጀና የውመል ቂያማ ሲመጣ አላህ ሱብሓነሁ ወተዓላ እግዚአብሔር እኩልነትን በዛ ላይ ያደርግ ይችላል። በዛ እስማማለሁ።
Okay እሺ፣ ያው ላለን ቆይታ በጣም አመሰግናለሁ። Okay bye።
እሺ እኔም አመሰግናለሁ። ስለዚህ አንዳንድ ስሜታዊ ሙስሊሞች አላችሁ፣ ስሜታዊ አትሁኑ። ስለዚህ ክርስቶስ ጌትነትን አሳየን ብላችሁ ካላችሁ አሳያችኋለሁ። መጽሐፍ ቅዱስ ክርስቶስ ጌታ ነው። እውነቴን ነው። ስለዚህ ካለን ጊዜ አንጻር ይሄን ይመስላል እና አመሰግናለሁ ስለነበረን ጊዜ። ይሄን
አየ
ሰላም ወንድማችን፣ ሰላም ነው።
አለን አለን፣ ኔትወርክ ተቋርጦብኛል። ሰላም ነው።
የቅድሙ ሰው ነህ እንደ አንተ የቅድሙ ሰው ነህ?
Yeah.
Okay እሺ። አሁን በክርስቶስ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ራሱ ኢየሱስ እኔ ጌታ ነኝ የሚል አሳይቻለሁ። አሁን በክርስቶስ ለማመን ዝግጁ ነህ
መቼ ነው ያሳየኝ?
እንዴ? Okay እሺ። አሁንም መጽሐፍ ቅዱስን እሺ፣ አንተ መጽሐፍ ቅዱስ ይዘሃል?
እኔ አልያዝኩም። እኔ እኮ አንተ አሁን ማስረጃ እየጠየቅኩ ነው። እኔ መጽሐፍ ቅዱስ ይዤ እየተከራከርኩኝ እኮ አይደለም።
Okay
አንተ ነህ ኢየሱስ ጌታ ነው፣ ኢየሱስ የዓለማት ጌታ ነው ምናምን ብለህ ስታወራ፣ እሺ እኛ አንተ ባልከው ነገር እንመን፣ ማስረጃ አሳየን አልኩ። አንተ ብቻ ለምን ገነት ትገባለህ? እኛም አብረን እንግባ እንጂ።
ወንድሜ እየቀለድኩ ከሆነ ቀልድ ከሆነ ጊዜ ሰጠና እንቀልዳለን። ግን ይኸውልህ
No no፣ ይሄ የቀልድ ሰዓት አይደለም እኮ bro።
okay እሺ፣ ቀልድህን ካልሆነ ይኸውልህ ጥሩ okay እሺ፣ አንተ ቀልድህን ካልሆነ ሌላ ነገር ልንገርህ። ዮሐንስ ወንጌል ምዕራፍ 8 እንደዚህ ይላል። ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገረ። እዚህ ጋር እኔ ምንድን ነኝ? የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ብሎ አለ። Okay እሺ፣ ሌላ ደግሞ ነገር እሺ ልንገርህ። አንተ ማነህ አሉት ኢየሱስን። ልክ አንተ እንደጠየቅኩ ጥያቄ ኢየሱስን አንተ ማነህ አሉት። ኢየሱስን አንተ ማነህ አሉት። ዮሐንስ ወንጌል ምዕራፍ 8 ላይ ጥቅስ መያዝ የምትፈልጉ ሰዎች አሉ። ዮሐንስ ምዕራፍ 8 ላይ ምን ይላል? አንተ ማነህ? ኢየሱስን ከመጀመሪያ ለእናንተ የተናገርኩት ነኝ፣ ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ። ገባ? ስለዚህ ፈራጅም ነው ክርስቶስ፣ ፈራጅም ነው። ይሰማል ወንድሜ?
ጥያቄን የሳትከው ይመስለኛል። እኔ አሁን ስለ አወላለዱ፣ ስለ የጌታ ማንነት አገላለጽ እሱ አይደለም ችግር ያለብኝ። እኔ አሁን በግልጽ የተቀመጠውን ነገር አሳየኝ ነው ያልኩህ። አንተ ፈራጅም ነው ቆራጭም ነው ፈላጭም ነው እያልከኝ ነው። እኔ እሱ መች ጠየኩ? ገብቶሃል? እኔ እንደውም ከእናንተ ከክርስቶስን እናምናለን ከምትሉ ሰዎች በበለጠ በማይተናነስ መልኩ እኛ ለኢየሱስ በጣም ክብር አለን። ለኢሳ አለይሂ
Okay፣ እናንተ አንድ ሰው ሙስሊም ሀገር connection ን አስተካክልና ወይም አብደላና አብደላ የምትባለው invite አደርጋለሁ ግባ። እናንተ ሙስሊሞች ብላ ከክርስቲያኖች በላይ እኛ ለኢየሱስ ክብር አለን ብላችሁ ካላችሁ፣ አንድ ሰው በሳውዲ አረቢያ ላይ አንድ ሰው መጽሐፍ ቅዱስን ካነበበ እጁ ይቆረጣል ወይም እስር ቤት ይገባል፣ ይፈረድበታል። ስለ ኢየሱስ ከተናገረ ሁሉ ማለት እርምጃ ይወሰድበታል። ስለዚህ ምን ያህል ክብር አለን ብላችሁ ታስባላችሁ ለኢየሱስ ሙስሊሞች? ስለዚህ እባካችሁ ይህን ባንወሻሽ እንኳን ደስ ይለኛል። ስለዚህ ጭራሽ ኢየሱስ ጌታ ነው ብሎ ያለ ሰው ሁሉ ሊገደል ይችላል እንጂ በሙስሊም ሀገር አንድ ሰው ኢየሱስ ጌታ ነኝ ብሎ ካለ ይገደላል። አንገቱን ብለን የምንገለው። እዚህ ጋር ለምንድን ነው ብለህ ብትል ማንም ሰው አንተ ለኢየሱስ ክብር ካለ freedom ልሰጥ ይገባል። ይሄ ነው ኢየሱስ ማለት freedom ነው፣ ነፃነት ነው። Connection ህ አሪፍ፣ connection አሪፍ አይደለም። ስለዚህ እኔ ሀሳቤን ጨርሻለሁ። ግን አንተ ጥያቄ አለኝ ስላልክ ነው እስካሁን የቆየሁት እንጂ ማለት እኔ ጨርሻለሁ ሀሳቤን ማለት። ስለዚህ connection አሪፍ ስላልሆነ መግባት ኢየሱስ ማትለው ማለት ነው። Okay እሺ፣ አመሰግናለሁ። መግባት አልቻልክም፣ ጠበቅኩህ። Connection ህ ጥሩ ስላልሆነ ማለት። ለማስገባት እየሞከርኩኝ ነው። Connection ኑ አሪፍ አይደለም እና ሀሳቤ ቶሎ ብዬ ላጠቃልልና ሉጣ። ኢየሱስ ጌታ ነው የሚል መጽሐፍ ቅዱስ ላይ አሳየኛል፣ አሳየሁት። ካሳየኸኝ አሁኑኑ አምናለሁ አለኝ። አሳየሁት፣ ማመን አልቻለም። ስለዚህ ችግሩ ያንተ ነው የኔ አይደለም። ስለዚህ ሀሳቤ ሱሱ ነይ ግቢ። ሱሱ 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 request ላኪልኝ። Okay፣ መግባት አልቻልሽም ማለት ነው connection ሽ። እሺ፣ እኔ ሀሳቤን ጨርሻለሁ። ጥያቄ ላላችሁ ሰዎች ሌላ ጊዜ እንገናኛለን። Okay፣ መግባት አልቻልሽም ማለት ነው።